በዓለማችን ለረጅም ዘመናት እንደ ፐርሺያውያን፣ እንደ ግብጾች እንዲሁም እንደኛው አክሱማውያን ሁሉ ታሪካቸው ገኖ ከሚነገርላቸው ህዝቦች ውስጥ አንዱ ናቸው ህንዳውያን። በካራቫን ወይንም የሲራራ ነጋዴ፣ የባህር ላይ ንግድ እንዲሁም በእጣን፣ በጨርቃጨርቅ ብሎም ባህረ ልብሶች ምርት ንግድ ረጅም ዘመን የተሻገሩ መሆናቸውም ይነገርላቸዋል። ወደ አሁኑ ዘመን ስንመጣ ደግሞ ህንዳውያን በዓለማችን እጅግ ብዙ ህዝብ ካላቸው ሀገራት ውስጥ በሁለተኝነት ደረጃ ይጠቀሳሉ። የቅርብ ጊዜ መረጃዎች እንደሚጠቁሙት የህንድ ህዝብ ቁጥር 900 ሚሊዮን ይደርሳል የሚሉ ቢኖሩም በ2008 እና በ2009 ያሉ አንዳንድ መረጃዎች ግን የህንድ የህዝብ ቁጥር ወደ 1 ቢሊዮን እና ከዛም በላይ ያደርሱታል። በራሳቸው ጥረት ራሳቸውን መግበው በዓለም ውስጥ እድገት እያሳዩ ከሚገኙ ህዝቦች መካከል ይጠራሉ ህንዳውያን። ሌላው ታሪክ ደግሞ የፊልም ታሪካቸው ነው። በፊልም ታሪክ በአቀራረብ ከአሜሪካውያኖቹ ለየት ባለ ዘይቤ የሚሰሩ ፊልሞቻቸው በአመት እስከ 900 የሚደርሱ ፊልሞችን በማምረት በዓለም አቀፍ ደረጃ ከቁጥር አንድ ላይ እንደሚቀመጡ ይገለጻል። በፊልሙ ኢንዱስትሪያቸው የሀገራቸውን ባህላዊ ገጽታ፣ ተፈጥሯዊ ማንነትና የአኗኗር ዘይቤያቸውን፣ የሙዚቃ ስርዓታቸውንና የአምልኳቸውን ሂደት ያሳዩበታል። እንደውም ህንድ ተነስታ የህንድ ሙዚቃ፣ የህንድ ሙዚቃ ተነስቶ ደግሞ የህንድ ፊልም የብዙዎቻችን የረጅም ጊዜ ትዝታ ነው። ስለዚህም እነዚህ ህዝቦች በፊልማቸው ይገለጻሉ ማለት ነው። ይህን ያክል ስለ ህንድ ካወራን ወደ 17ኛው መቶ ክፍለ ዘመን ደግሞ እንመለስ። የንጉስ ሻህጃን የፈጠራ ውጤት የሆነውን የቱሪስት ገቢ ማግኛቸውን ደግሞ እንመልከት። እንዲህ ነው ጅማሬው። ከአምስተኛው የሙግሃል ንጉሰ ነገስት የተወለደው ንጉስ ሻህጃን የ14 ልጆቹ እናት የነበረችው ሚስቱ ድንቅ የትዳር አጋሩ ነበረች። እንደውም አንዳንዶች ከኛው ጀግና የቴዎድሮስ ተዋቦ ጋር ያመሳስሏታል። የፐርሺያዋ ልዕልት ሙምታዝ በ1612 ንጉስ ሻህጃን ሲያገባት የ19 ዓመት ወጣት ነበር። በትዳራቸውም እጅግ ደስተኛ እንዲሁም በሀሳብ ይግባቡ የነበረ በመሆኑ ለልዕልት ሙምታዝ ንጉሱ የነበረው ፍቅር ከፍተኛ ነበር። ነገር ግን የንጉስ ሻህጃን አጋሩና ቆንጆ ሚስቱ 14 ልጆች ከወለደች በኋላ በወሊድ ምክንያት ህይወቷን አጣች። ለንጉስ ሻህጃን ያ ዕለት መራር ሀዘንና ሌላ 14ተኛ ፍሬ ያገኘበት የተደበላለቀ ቀን ነበር። በዕለቱ ግን አንድ ነገር ቃል ገባላት። በዓለም ላይ በውበቱ አቻ የማይገኝለት ለመታሰቢያዋ የሚሆን ሐውልት እንደሚያስገነባ። በቃሉም መሰረት ንጉስ ሻህጃን ሙሉ በሙሉ በነጭ እብነበረድ ሐውልቱን አስገነባ። 22 ዓመት የፈጀው ይህ ግንባታ 22,000 ሰራተኞችና 1000 ዝሆኖች በግንባታው ላይ ተሳትፈዋል። ነጩን እብነበረድም ከመላው ህንድና ከመካከለኛው እስያ ድረስ መጥቷል። በወቅቱ ፈጅቶ የነበረውም ገንዘብ 32 ሚሊዮን ሩፒ ወይንም 68 ሺህ የአሜሪካን ዶላር እንደነበረ የጽሁፍ መረጃዎች ይነግሩናል። ይህ ክፍያ ባለንበት ዘመን ቢሰላ በብዙ ሚሊዮን ዶላር ሊሰላ እንደሚችልም ይነገራል። ዓለማችን ካፈራቻቸው የኪነ ህንፃ ውጤቶች አንዱ የሆነውና በህንድ ሀገር የሚገኘው የታጅ መሀል ህንፃ ከተገነባ 4 ምዕተ ዓመታት ያህል ቢያስቆጥርም ትውልድንና ዘመናትን ተሻግሮ አሁንም በድንቅነቱ መላው ዓለም ያወድሰዋል። የተባበሩት መንግስታት የትምህርት የሳይንስና ባህል ድርጅትም ዩኔስኮ ከአስደናቂ የሰው ልጅ የፈጠራ ስራዎች መካከል በማድረግ በክብር መዝገቡ አስፍሮታል። በርካታ የኪነ ህንፃ ባለሙያዎች ታጅ ማሀል በኪነ ህንፃዊ አሰራሩ ለዓይንም ሆነ ለመንፈስ እርካታን የሚቸር ልዩ መስህብ እንደሆነ ይስማሙበታል። ከመሬት ከፍ ብሎ በተሰራው ጠፍጣፋ መሰረት ላይ በባለ ስምንት ማዕዘን ቅርጽ የተገነባው ይህ ህንፃ አምስት ዋና ዋና ክፍሎች አሉት። እነዚህም ዋናው በር፣ የአትክልት ስፍራው፣ ከዋናው በር ግራና ቀኝ የቆሙ መስጊዶች፣ የእንግዶች ማረፊያና በአማሩ ጌጣጌጦች የተንቆጠቆጠው የንጉሱና የንግስቲቱ አጽም ያረፈበት ክፍሎች ናቸው። በነጭና ጥቁር እብነበረድ ያማረው የህንፃው ወለል፣ በህንፃው መሀል ላይ የቆሙት እያንዳንዳቸው 40 ሜትር ቁመት ያላቸው አራት ዋነኛ አምዶች፣ በንጉሳዊ ዘውድ አምሳል የተሰራው ትልቁና አንጸባራቂው ጉልላት ከትውልድ ወደ ትውልድ ለመሸጋገር ችለዋል። ግርማ ሞገስ በተላበሰው የታጅ ማሀል ጉልላት ላይ በውድቅት ሌሊት የጨረቃ ሙሉ ብርሃን ሲያርፍበት አካባቢውን ልዩ ውበት ያጎናጽፈዋል። የታጅ ውበት አድናቂዎቹም በቀን ከማየት ይልቅ በምሽት ጨረቃ ማየቱ የበለጠ ያስደስታቸዋል።
በቀን ብርሃን ታጅ ማሃልን መመልከት ለልብ ሐሴት እንደሚለግስም ብዙዎች ይናገራሉ። ከህንድ ኪነ ህንፃዊ ጥበብ በተጨማሪ የፐርሺያና የመካከለኛው እስያ የኪነ ህንፃ ጥበብ አሻራን አካቶ የተሰራው ይህ ህንፃ የሙስሊም ስልጣኔ ይበልጥ ተንጸባርቆበታልም ይባላል። ሙሉ በሙሉ ከነጭ እብነበረድ የተሰራው የህንፃው ውስጣዊ ክፍልም ከከበሩ ድንጋዮች በተሰሩ የአበባ ጌጣጌጦችና ቅርጻ ቅርጾች ዲዛይን ተሽቆጥቁጦ መታየቱ ለህንፃው ልዩ ውበት አላብሶታል። በህንፃው ጉልላት ስር የሚገኘው የንጉስ ሻህጃንና የንግስት ሙምታዝ መሀል አጽም ያረፈበት ስፍራ ዘላለማዊ የፍቅር ማስረጃ ሆኖ ይታያል። ይኸውም ስፍራ የፍቅርን ሀያልነት ከማሳየቱም በላይ ንጉሱ ለንግስቲቱ የከፈለው ከባድ መስዋዕት እንደሆነም ይነገርለታል። በህንፃው ዋናው በር በተቀረጹ የቁርአን ጥቅሶች ላይ የሚታየው የፊደላት አቀማመጥ የተመልካችን ቀልብ እንደገዛ ይነገርለታል። የፒያትራ ዱራ የስነ ጥበብ ፈጠራ የተንጸባረቀበት የአትክልት ስፍራ በተለያዩ ህብረ ቀለማት እንዲያሸበርቁ ተደርገው የተተከሉት አበቦች የብዙዎችን ቀልብ ይገዛሉ። በተለያዩ አትክልትና ዛፎች ተከቦ የሚገኘው የውሃ ፏፏቴ ታጂን ልዩ ድምቀት አላብሶታል። ለዚህ ነው በአንድ ወቅት ታጂን የጎበኘው አሜሪካዊው የኪነ ጥበብ ሰው ማርክ ትዌን በዓለም ላይ ሁለት አይነት ሰዎች አሉ፣ እነሱም አንደኛው ታጅ ማሃልን ያየ፣ ሌላኛው ደግሞ ታጂን ያላየ በማለት የገለጸው። ይህ አባባሉም የህንፃውን ውበት በትክክል የገለጸ እንደሆነ ይነገርለታል። እንደ ህንድ የመንግስት የመረጃ ሰጪ ቢሮ ገለጻ በአንድ ዓመት ውስጥ 2 ሚሊዮን 300 ሺህ ቱሪስቶች ህንድን ይጎበኛሉ። ከነዚህ ውስጥ ደግሞ 1 ሚሊዮን 400 ሺህ የሚሆኑት ቱሪስቶች ታጅ ማሃልን የሚጎበኙት ናቸው። ህንድ የውጭ ምንዛሬ ከምታገኝባቸው ዘርፎች በሶስተኛ ደረጃ ይገኛል። ከቱሪስት መስህቧ የምታገኘው ገቢ ከቱሪስት መስህቦቿ የምታገኘውን ገቢ ከፍ ካደረጉላት በዋናነት የሚጠቀሰው ደግሞ ንጉስ ሻህጃን ለተወዳጅ ሚስቱ ፍቅር መታሰቢያነት ያሰራው ታጅ ማሃል ዋነኛው ነው። ስለዚህ የሻህጃን የመክሊት ውጤት ለህንዶች የገቢ ማስገኛ ሆኗል ማለት ነው። በሀገራችንስ የፈጠራ ውጤቶች ሆነው የቱሪስት መስህብ በመሆን የውጭ ምንዛሬ የሚያስገኙልን እነማን ይሆኑ? በሌላ ጊዜ እንመለስበታለን።